በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ ቅዱስ ጊዮርጊስ ክፍል 9። ይህን ብሎ ቅዱስ ጊዮርጊስ አሜን ባለ ጊዜ አየር በሙሉ ልዑላን መላእክትን ተመላች። ጌታችን ኢየሱስ ክርስቶስም በኪሩቤል ላይ ተቀምጦ ሱራፌል ከበውት ወደ እርሱ መጣም። በጌትነት ተገለጠለት። ነቢያት ሁሉ በየወገናቸው፣ የአበው አለቆች ሐዋርያት ሁሉ፣ ሰማዕታት፣ ጻድቃን ሁሉም፣ ማኅበረ መላእክትም ሁሉ በየወገናቸው ጌታቸውን እያመሰገኑ ወደ እርሱ መጡ። ቅዱስ ጊዮርጊስን የያዙት ጭፍሮች ግን ተኝተው እንደ ሬሳ ሆነውም ነበር። ጌታም ቅዱስ ጊዮርጊስን የእኔ አገልጋይ ጊዮርጊስ ሆይ ሰላም ላንተ ይሁን፣ እኔ ለምወድህ መላእክቶቼም ለሚወዱህ ላንተ ሰላም ይሁን። ስለ መንግሥተ ሰማይ ተጋዳይ ለምትሆን ላንተ ለወዳጄ ጊዮርጊስ ሰላም ላንተ ይሁን። ወዳጄ ጊዮርጊስ ሆይ አንተ ብፁዕ ነህ። ዛሬ በዚህ ሰዓት የማይጠፋውን የማይበላሸውን አክሊል ትቀዳጅ ዘንድ ወደ እኔ ና። እነሆ በዚህች ዕለት በራስ ላይ አቀዳጅ ዘንድ በአባቴ እጅ የከበሩ 7 አክሊላት አዘጋጅቼልሃለሁ። ወዳጄ ጊዮርጊስ ሆይ አንተ ንዑድ ክቡር ነህ። ዛሬ አንተን በሰማያት በእርሱ ላይ ያስቀምጡ ዘንድ ከጽሩ ወርቅና ዋጋ ከማይገኝላቸው ከዕንቁ ባሕሪ ድንጋዮች ይልቅ በፍጹም ጌጥ ያጌጠ ከፍተኛ መንበር ከመንፈስ ቅዱስ ትቀበል ዘንድ ላንተ አዘጋጅቼልሃለሁ። ወዳጄ ጊዮርጊስ ሆይ አንተ ንዑድ ክቡር ነህ። እነሆ የሰማያዊትን ማኅደር ዕንቁ በር ከፈትኩልህ፣ ከልካይ ሳይኖርብህ ወደ ስሉስ ቅዱስ ትገባ ዘንድ። ኃያሉ ወዳጄ ሆይ ንዑድ ክቡር ነህ። አባቴ ስምን በሰረገላ መንፈስ ቅዱስ ጽፎታልና አምላከ ጊዮርጊስ እርዳኝ የሚለውን ሁሉ እኔ ፈጥኜ እሰማዋለሁ። ወዳጄ ጊዮርጊስ ሆይ አላውያን ነገሥታት ፊት ስሜን አስታውቀሃልና ንዑድ ክቡር ነህ። እኔም ደግሞ ብርሃንን ተጎናጽፈ በመላእክት ፊት ገልጠሃለሁ። ወዳጄ ሆይ በእነዚያ ዓመታት ካንተ በቀር ከሰው ወገን ማንም በስሜ ሊያምን እንዳልቻለ እነግርሃለሁ። አንተ ብቻህን ተገኘ። ዓለምን ሁሉ በሚገዙ በ70 ነገሥታት ፊት ቆምክ። ኤጲስቆጶስም ቀሳውስትም ዲያቆናትም ሕዝባውያንም ቢሆኑ በዓለም ሁሉ ካንተ ብቻ በቀር የተገኘ የለም። ወዳጄ ሆይ በማይታበል ቃሌ እምላለሁ፣ ላንተ የማልኩትን መሐላ አጸናለሁ። በሰማያትም በመንፈሳዊ ፈረስ ተቀምጠ ለስሉስ ቅዱስ ትሰግድ ዘንድ ከማኅበሮች ጋር በመጣ ጊዜ ጻድቃን ሁሉ ያውቁሃል፣ የሰጠውህንም ክብር ያውቃሉ። ወዳጄ ሆይ አንተ የእኔ ወዳጅ ጊዮርጊስ እንደሆንክ አውቀው ቸር አባቴ እንዳዘዘ ሁሉም ይሰግዱልሃል። ወዳጄ ሆይ እነሆ በዓለም ሁሉ ለሚጸልዩ የድህነት ወደብ ይሆን ዘንድ ስምህን ከስሜ ጋር አንድ አደረግኩት። ከሥጋ ቁራጭ ከልብስ ቅዳጅ ለማግኘት የታደለውን ስለ ስሜ በተቀበልከው መከራ የታመነውን ከመከራ ሁሉ አድነዋለሁ ብዬ በራሴ ማልሁ። ወንድም ሴትም ቢሆኑ ቢታመሙ፣ በመከራ ቢወድቁ፣ በፍርድም ቢወጡ፣ በጦር ሜዳ ወይም በወህኒ ቤት ቢሆኑ፣ በባሕር በፈሳሽ ወንዝም ቢሆን፣ በመንገድም ቢሆን፣ በሽፍቶች እጅ ቢወድቁም፣ አውሬ ቢያገኛቸው፣ እሳት አደጋ ቢደርስባቸው፣ ክፉ አሟሟት ቢገጥማቸው፣ በችግር ላይ ሆነው እጅግ ተስፋ ቢቆርጡ፣ ይልቁንም የሰዎች ልጆች በሚያዙበት በጽኑ መከራ ቢወድቁ፣ በቅዱስ ስምህ ተማጽነው 3 ጊዜ አምላከ ጊዮርጊስ እርዳን፣ አምላከ ጊዮርጊስ እርዳን፣ አምላከ ጊዮርጊስ እርዳን እያሉ ወደ እኔ ቢጮኹ ያን ጊዜ ራራላቸዋለሁ። ፈጥኜም ለጸሎታቸው መልስ እሰጣቸዋለሁ። ከልባቸው የለመኑኝን ሁሉ እፈጽምላቸዋለሁ፣ ከመከራቸውም አድናቸዋለሁ። ስለ ስሜ የተቀበልከውን መከራም ያገኘህን ድካም ገድልህን የሚናገረውን መጽሐፍ የሚጽፈውን ሁሉ ስሙን በሕይወት መጽሐፍ እጽፈዋለሁ፣ ኀጢአቱንም አስተሰርይለታለሁ። በመንግሥተ ሰማያትም ያንተ ልጅ አደርገዋለሁ። ለዘላለም በአንድነት ካንተ ጋር አኖረዋለሁ፣ ለዘላለምም አልጥለውም። በስሜ የተማጸነውን በሃይማኖት ወንድ ልጁን ሴት ልጁን በስሜ የጠራውን እኔ ባርከዋለሁ፣ ለዘላለምም ከእርሱ ጋር እኖራለሁ። ልቡን ደስ አሰኘዋለሁ። በቦታው ሁሉ በቤተ ክርስቲያንህ ማኅበረ መላእክት እንዲያገለግሉ አደርጋለሁ። ለቤተ ክርስቲያንህ ዕጣን፣ መብራት፣ ስንዴ፣ ወይን የሚሰጥ፣ በስምህ ለተራበ የሚያበላ፣ ለተጠማ የሚያጠጣ፣ የከበረችውን የመታሰቢያህን ቀን የሚያከብረውን እኔ በዚህ ዓለም እረዳዋለሁ። በሚመጣውም ዓለም ካንተ ጋር በመንግሥቴ ደስ እንዲለው አደርጋለሁ። በስምህ ለተራቆተ የሚያለብሰውን እኔ የክብር ልብስ አለብሰዋለሁ። ለቤተ ክርስቲያን በስምህ መብራት የሚያበራውን ዕጣን የሰጠውን መላእክት እንዲያበሩለት አደርጋለሁ። ወደ እኔም ደስ ብሎት ይመጣል። በስምህ እንግዳ የሚቀበለውን እኔ ኃጢአቱን አስተሰርይለታለሁ። ለዘላለም በመንግሥቴ እቀበለዋለሁ። በስምህ ምጽዋት የመጸወተውን እኔ ከቅዱሳን ጋር እቈጥረዋለሁ። ከዚህ ዓለም ሀብትም ምንም እንዳያጣ አደርገዋለሁ። እኔ ፈጣሪ እግዚአብሔር ነኝ። ከአንደበቴ የወጣውን እፈጽማለሁ እንጂ አልለውጥም። ወዳጄ ጊዮርጊስ ሆይ፣ በራሴ ማልኩ። ሴቶች ከወለዱት ሁሉ ዮሐንስ መጥምቅን የሚበልጠው አልተነሣም ያልኩትን እንደ ፈጸምኩ፣ እንዲሁም ከአንተ በፊት ሰማዕት ከሆኑ ከአንተም በኋላ ከሚነሡ ከሰማዕታት ማኅበር ሁሉ አንተን የሚበልጥ የለም ብዬሃለሁ። ወዳጄ ሆይ፣ ወደ እኔ ወደ ሰረገላ ኪሩቤል ታርግ ዘንድ ሰማዕትነትን ፈጽም።
ለቸሩ አባቴ ለመንፈስ ቅዱስም
ቁርባን አድርጌ አቀርብሃለሁ። ሰማያውያን መላእክትም ካንተ ጋር ደስ ይላቸዋል፣ ሁሉም አንተን ለመቀበል ይጠባበቃሉና። ሥጋን ከዚህ ከተሰበሰቡት ማንም ሊነካ የማይችል እስኪሆንና አገልጋዮች መጥተው እስኪወስዱት ድረስ የምድር ንጽውጽውታ አደርጋለሁ። እነሆ እናትህን፣ ሁለቱ እህቶችህን፣ አጭተውልህ የነበረችውን እጮኛህን በዚህ ዓለም ሞትን እንዳይሰሙ ከአንተ በፊት ወደ መንግሥተ ሰማያት ላወጣቸው ቁርጥ አድርጌአለሁ። ነገር ግን በሰማያት እርሱን ከሰጠው ከአባት ጋር በመንግሥተ ሰማያት ያዩሃል። እነሆ እነዚህንም አላውያን ነገሥታት ስለ ጸሎት አጠፋቸዋለሁ። ደም በምድር ላይ ከፈሰሰበት ጊዜ ጀምሮ አምልኮ ጣዖታት ይቋረጣል። ስሜም በዓለም ሁሉ ይመሰገናል። እኔም ወገንህ በአገር ቤተ ክርስቲያን እንዲሠራልህ አደርጋለሁ። ሥጋህንም በውስጧ በክብር እንዲያኖሩ አደርጋለሁ። ከዚህ በኋላ ዲያብሎስ በቤተ ክርስቲያን ላይ ስደት ያስነሣል። ከሰማዕታትም የብዙዎችን ደም በዓለም ሁሉ 40 ዘመን ያፈሳል። በቤተ ክርስቲያንም ስለማደርገው ተአምራት ያ መናፍቅ ንጉሥ ቤተ ክርስቲያንን ለማፍረስ ይፈታተናል። ይህንንም ለማስፈጸም ብዙ ጭፍሮች ይልካል። እጅግ ክፉ በሆነ ሞት እንድትቀስፈው አደርጋለሁ። እነዚህን ከሃዲያን ነገሥታት እንዳጠፋሃቸው ስደትም እንደ ተቋረጠ ደግሞ እርሱን ታጠፋዋለህ። ቸር አባቴ እንዳዘዘም ስለ እርሱ ፈንታ ሌላ ይነግሣል። ታላቅ ከፍ ያለች ያማረች የከበረች ቤተ ክርስቲያን ይሠራልሃል። አብያተ ክርስቲያናትንም ያከብራል። ሰዎች ሁሉ በምልአ ዓለም በግልጽ ያመልኩኛል። በዓለምም ሁሉ በሙሉ ቤተ ክርስቲያንህን እንዲሠራ አደርጋለሁ። ያመሰግኑሃል። ስምህ በዓለም ይደርሳል። ሥጋ ባለበት ሁሉ ብዙ ታምራት እንዲደረግ አደርጋለሁ። የዓለም ሁሉ ሰዎች ለቤተ ክርስቲያንህ ስዕለት እጅ መንሻ እንዲያቀርቡ አደርጋቸዋለሁ። ይልቁንም በመታሰቢያ ቀን ይህችው ሰማዕትነትን የፈጸምክባት ቀን ናት። የአይሁድና የኤሳው ልጆች የፋርስ ሰዎችም ሳይቀሩ ወደ ቤተ ክርስቲያን እንዲመጡ እጅ መንሻም እንዲያቀርቡ አደርጋቸዋለሁ። በዚህችም ዕለት በዓለም ሁሉ ያለውን ስንዴ ባርከዋለሁ። አክሊል በተቀበልክባት በዚህች ዕለት የምድርን ፍሬ ባርካለሁ። ዳግመኛም ቤተ ክርስቲያን የሚቀደስበት ቀን ለምድር ፍሬያት ጥንት ይሆናል። ይኸውም ኅዳር 7 ቀን ነው። ጽኑ ኃያል ወዳጄ ጊዮርጊስ ሆይ፣ እስከ ዘላለም ስምህ በሰማይ ከፍ ከፍ ያለ በምድርም የከበረ ይሆናል። ጌታችን ኢየሱስ ክርስቶስም ይህን ቃል ኪዳን ከሰጠው በኋላ ኃይሉን ደስታውን አሳደረበት። ቅዱስ ጊዮርጊስም እጅግ ደስ ብሎት ነበር። ጌታዬ ኢየሱስ ክርስቶስ ሆይ፣ የማይገባኝን አክብረኸኛልና አመሰግንሃለሁ አለም። ከዚህ በኋላ ጌታችን ቅዱስ ጊዮርጊስን ባርኮት ተሰወረም። ቅዱስ ጊዮርጊስም ወታደሮችን ቀስቅሶ ወንድሞቼ ኑ የታዘዛችሁትን ፈጽሙ አላቸው። ፊቱንም ወደ ምሥራቅ መልሶ በስመ አብ ወወልድ ወመንፈስ ቅዱስ ብሎ በመስቀል ምልክት አማትቦ አንገቱን አቀረበ። ያን ጊዜም የቅዱሱን የከበረች ራሱን ቆረጡት። ደም፣ ውሃ፣ ወተት ፈሰሰው። ጌታም ቅዱስ ሚካኤልን በብርሃን ልብስ ደሙን እንዲቀበለው አዘዘም። ጌታችንም የኃያሉ የቅዱስ ጊዮርጊስን ነፍስ በእጁ ተቀብሎ ሳማት። በሰማያዊ ልብስ አጎናጽፎ ከእርሱ ጋር ወደ ሰማይ አሳረጋት። አየር በሙሉ ቅዱሳን መላእክትን ተሞላም። ለቸር አባቱና ለመንፈስ ቅዱስ ቁርባን አድርጎ እስኪያቀርበው ድረስ ቅዱሳን ሁሉ በየወገናቸው ያመሰግኑ ነበር። የብርሃን ልብስ አለበሰው። በዕንቁ ባሕሪ ያጌጠ ከጥሩ ወርቅ የተሠሩ መከራ በተቀበለባቸው 7 ዓመታት ልክ ከዕፀ ሕይወት አበቦች የተሠሩ አክሊሎች ያሉበትን ዘውድ አቀዳጀው። ለዘላለም ከማኅበረ በኩር ጋር ስሙን ጻፈው። ሰማያውያን መላእክትና ቅዱሳንም ሁሉ በየወገናቸው በመንበሩ ላይ እንዲያስቀምጡት በኢየሩሳሌም ሰማያዊት በዓል እንዲያደርጉ አዘዛቸው። ቅድስት በረከቱ ከሕዝበ ክርስቲያኑ ጋር ይኑር ለዘላለሙም አሜን። ከዚህ በኋላም ከመብረቁ፣ ከነጎድጓዱ፣ ከንጽውጽውታው ጽናት፣ ከዝናቡ ብዛት የተነሣ በምድር ላይ ትልቅ ድንጋጼ ሆነ። ምድርም 3 ጊዜ ተናወጠች። ከዚያ ቆመው የነበሩ ሰዎች ሁሉ ሸሹ፣ ወደ ከተማም ሄዱም። ጭፍሮችም ይህን ባዩ ጊዜ በቅዱስ ጊዮርጊስ አምላክ አመኑም። ነፍሱም ወደ ሰማይ ባረገች ጊዜ በእግዚአብሔር ፊት ሰገደች። ጌታችን ኢየሱስ ክርስቶስም የምታምን ነፍስ ከሥጋዋ በተለየች ጊዜ አስቀድሞ ለስሉስ ቅዱስ ትስገድ፣ ከዚህ በኋላ ወደ ወዳጄ ወደ ጊዮርጊስ ይውሰዷትና ለእርሱ እጅ ትንሣ ብሎ አዘዘም። በዚህ ጊዜ የቅዱስ ጊዮርጊስ ምስክርነቱ ሚያዝያ በባተ በ23 ቀን በዕለተ ዓርብ በ9 ሰዓት ተፈጸመም። ለአብ ወልድ መንፈስ ቅዱስ ምስጋና ይሁን። ልመናው ይደረግልን፣ በረከቱ ይደርብን ለዘላለሙ አሜን። የቅዱስ ጊዮርጊስ አገልጋይ ሰቅራጥስ ግን ከከተማ በአፋ የጌታው ሥጋ ባለበት ቆሞ ያለቅስ ነበር። የእግዚአብሔር አገልጋይ የቅዱስ ጊዮርጊስ ሥጋ ባለበት ዝናብ አይዘንብም ነበር። ቦታው በሙሉ ብርሃን ነበር። ሌሎችም በከተማ የነበሩ ሁለት የቅዱስ ጊዮርጊስ አገልጋዮች ወደ ወንድማቸው ወደ ስቅራጥስ መጡ። እርሱ ግን ከከተማ ውጪ የጌታው ሥጋ ካለበት አጠገብ ቆሞ ያለቅስ ነበር። ጌታቸውን ራሱን ተቆርጦ ባዩት ጊዜ በግንባራቸው ወድቀው ሰገዱለት፣ አለቀሱ። ስቅራጥስም ጌታችን ለቅዱስ ጊዮርጊስ ያለውን ሁሉ በነገራቸው ጊዜ እጅግ ደስ አላቸው። የቅዱስ ጊዮርጊስን ራስ ከከበረች ሥጋው ጋር አገናኙት። አንድ ሆነች። ሰይፍ ያረፈበት ምልክት አልተገኘም። አገልጋዮችም እርስ በራሳቸው እግዚአብሔር ጌታችንን በመንግሥተ ሰማያት እንደ ተቀበለው በእውነት እናምናለን፣ የነገረውንም ሁሉ ተስፋ እንዲፈጽምለት እናምናለን ተባባሉ። ከዚህ በኋላ የቅዱስ ጊዮርጊስ የከበረ ሥጋውን አነሱ። ከሥጋው እጅግ ጥሩ መዓዛ ይሸት ነበር። አንስተው ወደ ቤት ወሰዱት። ተከራይተው 7 ዓመት የነበሩባት ናት። ከእነርሱ ጋር ማንም አልነበረም። ከዚያ ሸሸጉት። ጽኑ ንጽውጽውታና ጨለማ ሆነም። ባሕር ልታሰጥማቸው በሀገሪቱ ላይ ከፍ ከፍ አለች። እግዚአብሔር ቅዱስ ጊዮርጊስን ሲያነጋግረው ቃሉን የሰሙ ምዕመናን ግን የጊዮርጊስ አምላክ ሆይ በዚህ መከራችን ጊዜ እርዳን እያሉ ጮኹም። ያን ጊዜም ባሕር ጸጥ አለች፣ ደመናትም ተበተኑ፣ ፀሐይም ወጣም። በማግስቱም የቅዱስ ጊዮርጊስ አገልጋዮች የነገሥታቱን ዜና ሊጠይቁ ወጡ። እግዚአብሔር አጥፍቷቸው አገኟቸው። በዓለም ሁሉ ትልቅ ደስታ ተደረገም። በዓለም ሁሉ ደግሞ የቤተ ክርስቲያን በር ሁሉ ተከፈተም። የቅዱስ ጊዮርጊስም አገልጋዮች እጅግ የከበሩ ልብሶችን እጅግ የሚያማሩ ሽቶችን አዘጋጁ። የጌታቸውንም ሥጋ በከበረ አገናነስ ገነዙት። ከከተማውም በስውር አውጥተው ወደ ልዳ ሊወስዱት በመርከብ ጫኑት። ከእርሱም ጋር ገድሉን የሚናገር መጽሐፍ ነበር። ቤተሰቦቹ ግን አርፈው አገኟቸው።
የቅዱስ ጊዮርጊስ የእናቱ ወንድም እንድርያስ የሚባል አንድ ሰው እዚያ ነበር። የቅዱስ ጊዮርጊስን ሥጋ በደስታ ተቀበለም። የአገሩ ሰዎች ሁሉ ተሰብስበው ቤተ ክርስቲያን ሠሩለት። ከዚህ በኋላ ወደ ኢየሩሳሌም ላኩና ሊቀ ጳጳሱን አባ ቴዎድሮስን አስመጡ። ኅዳር 7 ቀን ቀደሳት። በዚህች ቀን ንጹሕ ሥጋውን በውስጡ አስቀመጡም። ንጹሕ መሥዋዕት አሳረጉለት። ይኸው የጌታችን ኢየሱስ ክርስቶስ ንጹሕ ሥጋውና ክቡር ደሙ ነው። በዚህች ቤተ ክርስቲያን እጅግ ብዙ የሆነ ድንቅ ታምራትና ታላላቅ ኃይላት ተደረጉም። ከዚህ በኋላ ቤተ ክርስቲያኒቱን ያፈርሱ ዘንድ ዲዮቅልጥያኖስ ጭፍሮቹን ላከም። ቅዱስ ጊዮርጊስም በእግዚአብሔር ትእዛዝ ከሰማይ መጣም። የሰራዊቱን አለቃ አብህዮስን ቀሰፈው። ዲዮቅልጥያኖስንም ዐይኑን አሳወረው። ከቤተ መንግሥቱም አስወጥቶ ሰደደው። በእርሱ ፈንታም ንጉሥ ቆስጠንጢኖስን በዙፋኑ አስቀመጠው። በዓለም ሁሉ የአብያተ ክርስቲያን በር ተከፈተም። በክርስቶስ ስም ታስረው የነበሩትን እስረኞች ሁሉ ፈታቸው። ዕፀ መስቀል ተገለጠ። እውነተኛይቱ ሃይማኖት ጸናች። በኢየሩሳሌምም በጌታችን መቃብር ላይ ቤተ ክርስቲያንን ሠራ። በዓለም ሁሉ ብዙ አብያተ ክርስቲያናትን ሠራ። ከዚህ በኋላ ወደ ቅዱስ ጊዮርጊስ ቤተ ክርስቲያን ገብቶ ጸለየም። እናቱ እሌኒና እህቱ አውዶኪያስም ደግሞ ከእርሱ ጋር ወደ ቤተ ክርስቲያን ገቡም። ቅዱስ ጊዮርጊስም በራእይ ተገለጠለት፣ ለነፍሱ የሚበጀውን ሁሉ ነገረው። በልዳ አገርም የቅዱስ ጊዮርጊስን ቤተ ክርስቲያን ከፍ አድርጎ የሠራ እሱ ነው። የመጀመሪያይቱ ትንሽ ስለነበረች አሰፋት፣ ያማረች የምታስደንቅ አድርጎ ሠራት። ብዙ ታምራትና ድንቅ ድንቅ ኃይል የተደረገባት እርሷ ናት። እነዚህም በልዩ ልዩ መጽሐፍ ተጽፈዋል። ሚያዝያ 23 ቀን ዓርብ በ9 ሰዓት ተጋድሎን የፈጸመ ንጹሕ ሰማዕት ቅዱስ ጊዮርጊስን ላከበረው ለእግዚአብሔር ምስጋና ይግባው። ከቅዱስ ጊዮርጊስ ጋር ንግሥቲቱን ለእስክንድርያንም ጨምሮ ሰማዕት የሆኑት ሰዎች ቁጥራቸው 110,000 ነው። የሰማዕትነቱን አክሊል የተቀበሉ ከቅዱስ ጊዮርጊስ ጋር በጻድቃን አገር በኢየሩሳሌም ደስ ይላቸዋል። ይህን ነገርናቸው። ኃያሉ አሸናፊው ቅዱስ ጊዮርጊስ ስለ ጌታችን ስለ ኢየሱስ ክርስቶስ ስም የታገሰውን የሕማሙንና የገድሉን ነገር በዚህ ፈጸምን። እንግዲህ ቅዱስ ጊዮርጊስ ከመድኃኒታችን ከኢየሱስ ክርስቶስ በሰማያት ያገኘውን ክብርና ልዕልና መለስ ብለን እንንገራችሁ። ወዳጆቼ፣ እኔ ድሃው ቴዎዶጦስ በዐይኔ ያየሁትን በጆሮዬ የሰማሁትን ልንገራችሁ። ስሙ። ስም አጠራሩ በከበረ እግዚአብሔር የሚወደደው በንጉሡ በቴዎዶስዮስ ዘመን እንዲህ ሆነም። ይህ ክቡር ንጉሥ በነገሰበት ቀን ቅዱስ ጊዮርጊስን አይቶታል። እነሆ በዘመኑ ሁሉ ሃይማኖቱ የቀና ነበርና ቅዱስ ጊዮርጊስ ሊቀ መላእክት ሚካኤል ተከትሎት በታላቅ ግርማ ከሰማይ ሲወርድና ንጉሡንም በሮም መንግሥት ላይ ሲያስቀምጠው አይተዋል። ከነገሰም 20 ዓመት ከሆነው በኋላ በቅዱስ ጊዮርጊስ ስም ታላቅ ቤተ ክርስቲያን ሠራ። የቅዱስ ጊዮርጊስ ቤተ ክርስቲያን በሚቀደስበት ቀን ኤጲስቆጶሳትን ሁሉ ሰበሰበም። ወደ እኔ ወደ ድሃውም ላከም። እኔ የእርግና ደካማ ስሆን ወደ እሱ ሄድኩ። የቅዱስ ጊዮርጊስ ቤተ ክርስቲያን በእግዚአብሔር ስም በቀደስንበት ጊዜ ካህናት እንደሚገባው ይዘምሩ ነበር። የእግዚአብሔር ወዳጅ ንጉሥ ቴዎዶሲዮስም ከእኛ ጋር ነበር። ሕዝቡና መኳንንቱም ነበሩም። ከሕዝቡም ከንጉሡም ጋር ከተቀመጥም በኋላ ንጉሡ የቅዱስ ጊዮርጊስን ገድል እንዲያነቡ አዘዘም። ይህች ዕለት ሚያዝያ 23 ቀን ነበረችና በታላቅ ጸጥታና እርጋታ እናዳምጥ ነበር። ኢየሱስ ክርስቶስ ከሰማዕታት ሁሉ ለዘላለም የሚመስልህ የሚተካከል የለም ሲል ከመሰከረለት ቦታ ሲደርስ ይህ ቃል በእኔ በድሃው በቴዎዶጦስ ላይ ከበደኝ። ነገሥታት፣ መኳንንት ሹመታቸውን፣ ሀብታቸውን፣ የዚህን ዓለም ክብር ሁሉ ንቀው ስለ ጌታችን ስለ ኢየሱስ ክርስቶስ ስም በዲዮቅልጥያኖስ ዘመን ሞተዋል። ይህ ንጹሕ ሰማዕት ከእነርሱ እንዴት በለጠ? ከእነዚህ ሁሉስ እንዴት ከፍ ከፍ አለ አልኩ። ቅዳሴም ከተፈጸመና ምሽትም ከሆነ በኋላ ከንጉሡ ጋር ጸሎት አድርገን ተኛን። ከእኛ ማንም ማን አልበላም። ንጉሡም ቢሆን ብቻ በቤተ ክርስቲያን ከእኛ ጋር ተኝቶ ነበር። ቤተ ክርስቲያኒቱም የተቀደሰችባት ቀንም ከትንሣኤ ዕለት የተባበረች የእሁድ ሌሊት ነበረች። መንፈቀ ሌሊትም በሆነ ጊዜ ጸሎት አድርገን ጨርሰን አሜን አልን። ቁጭ ብለንም የእግዚአብሔርን ታላላቅ ነገሮች ስንጫወት ንጉሡም ከእኛ ጋር ተቀምጦ ነበር። ከአበው ኤጲስቆጶሳትም አንዱ አእምሮ ወደ ሰማይ ተመሰጠ። ከምድራውያን ማንም የእርሱን ነገር ሊናገረው የማይቻለው እጅግ የረቀቀ ምስጢር አየም። እኔ በእግዚአብሔር ዙፋን ፊት ቆሜ እልፍ አላፍ መላእክት በመለኮት አንድ የሆኑ ሥላሴን ሲያመሰግኑ አየው። ቅዱሳንንም ሁሉ አየኋቸው። እነርሱም በየማዕረጋቸው እየመጡ ለእግዚአብሔር ሰግደው ያመሰግኑና ልመናቸውን ያቀርባሉ። ከዚህ በኋላ በየወገናቸው ይቆማሉ። እነዚያ ቅዱሳኑ ያሉበት ክብርና ጌትነት ሊናገር ማንም ማን አይችልም። ከዚህ በኋላ አንድ ሰው አየው። እነሆ በንጉሥ አምሳል የወርቅ ዘውድ ደፍቶ ከውጭ መጥቶ ወደ ውሳጤ መንጦላት ውስጥ ገባም። በዘውዱም ላይ 7 አክሊላት ነበሩበት። እርሱ ከፀሐይ እልፍ ጊዜ በሚያበራ ነጭ ፈረስ ላይ ተቀምጦ ነበር። የነገሥታት ልብስ ለብሶ ነበር። ለነገሥታት የሚገባውን መሳሪያ ሰይፍ ይዞ ነበር። ለንጉሣዊ ክብሩ የሚመስለው የሚተካከለው የለም ነበር። ለሥላሴ ሰግዶ ወደ ውጭ በወጣ ጊዜ ብዙዎች በግራና በቀኝ አጅበው ይከተሉት ነበር። ጻድቃንም ሁሉ ሲሰግዱለት አየው። ስለዚህም አደነቅሁ። ወደ ቀኝም መለስ ብዬ አንድ መነኩሴ ቆሞ አየው። እንደ እግዚአብሔር መልአክ ክንፎች አሉት። በራሱም ላይ የመንግሥት ዘውድ ተቀዳጅቷል። ከዚያ ዓለም ነገሥታት ማንም ያልለበሰው ምሳሌ የሌለው ልብስ ለብሷል። በቀኝ እጁ በትረ ወርቅ ይዟል። ፊቱ ደስታን የተመላ ነበር። ታላቅ ክብርም አርፎበታል። አባቴ ሆይ በዚህ ታላቅ ክብር ያለ አንተ ማን እንደሆን የሚከብስ ክብር ምን እንደሆነ ትነግረኝ ዘንድ እለምናለሁ ብዬ ጠየቅኩት። እርሱ ግን አቅፎ ከጣምዋ ሰዎች የምሆን ቡላ ነኝ፣ የባሕሪ ንጉሥ ኢየሱስ ክርስቶስ የሾመ ቸር ጠባቂ ሆይ አመጣጥ መልካም ነው አለኝ። ይህንንም ባለኝ ጊዜ በፊቱ ባለሟልነትን ስላገኘው ደስ ብሎኝ፣ ጻድቅ አባት ሆይ ለክብርት ሰላምታ የበቃሁ ካደረግከኝ እማልድሃለሁ። አሁን የመጣው እነዚህ የተሰበሰቡት ሁሉ የሚሰግዱለት ይህ ትልቅ ንጉሥ ማን እንደሆነ ትነግረኝ ዘንድ እንደገና ማልድሃለሁ አልኩት።
ጻድቁ ግን በመንፈሳዊ ደስታ ፈገግ ብሎ እስካሁን እርሱን አላወቅከውምን አለኝ። ወዴት አውቀዋለሁ? ፈጽሞ ያለ ዛሬ አላየሁትም አልኩት። እርሱም መልሶ ትላንትና በዚህች ቤተ ክርስቲያን ስለ ተመረጠው ሰማዕት፣ ስለ እግዚአብሔር ወዳጅ ስለ ቅዱስ ጊዮርጊስ በልብህ ስላሰብካት ጥርጥር ልብህን ላነጻልህ ነው እንጂ እኔ ለሌላ ነገር አልተላኩም። ነፍስ ሁሉ ከሥጋዋ በተለየች ጊዜ ሥራቸው በመንፈሳዊ ሰሌዳ ተገልጦ የሚታይ አጥህም ጻድቅም ቢሆኑም አስቀድሞ ለሥላሴ ይስገዱ፣ ከዚህ በኋላ ግን ለወዳጄ ለቅዱስ ጊዮርጊስ ይስገዱ ብሎ መድኃኒታችን እንደ ተናገረም እርሱ ከጻድቃን ሁሉ ይበልጣል። ስለ እግዚአብሔር ቃል በመታዘዝ ሁሉ ሲሰግዱለት የምታየው ስለዚህ ነው። ጌታችን ኢየሱስ ክርስቶስም እኔን አገልጋዩን ሊያሳርፈኝ በወደደ ጊዜ በቸርነቱ ጎበኘኝ፣ ከዚህም ዓለም ተለየው። በቸርነቱም ወደ ሰማያዊት አገሩ ኢየሩሳሌም አገባኝ። የእናንተ የምታየውን ሰው አየሁት። የመንግሥት ዘውድ ተቀዳጅቶአል። በዘውዱ ላይ 7 አክሊላት አሉበት። ከዘውዱም ላይ ከልዳ ሰዎች ወገን በጌታችን በኢየሱስ ክርስቶስ ስም 4 ጊዜ የሞተው የለቆዲያ ሰው ኃያሉ ጊዮርጊስ ይህ ነው የሚለውን ጽሑፍ አየው። ጻድቃንም ሁሉ ሲሰግዱለት አየኋቸው። እኔም ደግሞ በጌታችን በኢየሱስ ክርስቶስ ስም ብዙ መከራ ተቀብያለሁ። 7ም ጊዜ ሞቻለሁ። በሐሳቤም እርሱን እተካከለዋለሁ እል ነበር። ለእርሱም አልሰግድም አልኩ። እንዲሁም በአንድ ቅጽበት የሁሉን ልቡና የሚያውቅ አንዱ እግዚአብሔር ሊቀ መላእክት ቅዱስ ሚካኤልን ወደ እኔ ላከው። ወዳጄ ቡላ ሆይ የሁሉ ፈጣሪ እንዳዘዘ መንፈሳዊ ሰላምታ ከመስጠት ስለምን ዘገየህ አለኝ። በልቦናዬ ያለውን ነገርኩት። ያን ጊዜም ተሸክሞ ወደ ታማኙ ወደ አባ ኖብ ወሰደኝ። አባ ኖብ መነኩሴና ታላቅ ሰማዕትም ነበር። መልአኩም እግዚአብሔር ያዘዘውን ነገረው። ያ ጻድቅ አባ ኖብም ታማኙ የእግዚአብሔርን ትእዛዝ አትተላለፍ፣ እንደ ታላቁ ኃያል ጊዮርጊስም ይህን ተቀብያለሁ አትበል። አንተ ራስህ ስለ እግዚአብሔር ይህን በፍቃድህ አደረግ። ቅዱስ ጊዮርጊስ ግን በምሳር፣ በመጋዝ፣ በችንካር፣ በእሳት፣ ሁለት ልሳን ባለው ሰይፍ ከክፉ ነገሥታት ይህን ሁሉ መከራ ተቀበለም። ወዳጄ ሆይ፣ አንድ ጊዜ ከጭፍሮች አንዱ መጥቶ ናውጣ ንጉሥ ይጠራሃል ቢልህ በቤቱ ውስጥ ለሚጋደል ባህታዊ እንደ 70 ዓመት ይሆነዋል ብዬ እነግርሃለሁ አለኝ። ይህንም በሰማው ጊዜ ይቅር በሉኝ ብዬ ለሊቀ መላእክት ቅዱስ ሚካኤል ነገርኩት። ሰማዕትነትን ከምንኩስና አስተባብሮ ላገኘ ለቅዱስ አባ ኖብም ሰገድኩ። እንዲህ እነሱ በእኔ ደስ አላቸው። ወዲያውኑ ወደ ሰማዕቱ ሄጄ ሰገድኩለት። ይኸውም የኢየሱስ ክርስቶስ ንጹሕ ምስክሩ ኃያሉ ቅዱስ ጊዮርጊስ ነው። አሁንም ክርስቶስ የሾመ ታማኝ መምህር ሆይ ልቡናን ከጥርጥር አንጻ። አክሊል ከተቀበሉ ከሰማዕታት ሁሉ ቅዱስ ጊዮርጊስን የሚመስለው የለምና አለኝ። አባ ቡላ ሲያነጋግረኝ የክርስቶስ ወታደር ቅዱስ ጊዮርጊስ ወደ እኔ መጣ። ፊቴ ከፀሐይ 7 እጅ ያበራ ነበር። ሰላምታ ሰጠኝ፣ ደስ አሰኘኝ። ወደ እንቁራ ወደ አገር በተመለስክ ጊዜ መጥቼ ከአንተ ጋር አኖር ዘንድ ቤተ ክርስቲያን ሥራልኝ። እስከ 9 ዓመት ከ10 ወር ድረስ ወደዚች ቅድስት አገር ትመጣለህ አለኝ። ይህን ባለኝ ጊዜ ከራእይ ነቃው። ንጉሡና 12ቱ ጳጳሳት ግን የኤጲስቆጶሱን ፊቱ ብርሃን ተመልቶ ባዩት ጊዜ ታላቅ ራእይ እንዳየ አወቁም። ያየው ምን እንደሆነ እንዲነግራቸው ጠየቁት። ልቡም በረጋ ጊዜ ያየውን ነገራቸው። እጅግም አደነቁም። እግዚአብሔርንም አመሰገኑት። ኃያሉ ቅዱስ ጊዮርጊስንም አከበሩት። ከዚህ በኋላ ንጉሡ መልሶ እግዚአብሔር የማይገባኝን እኔን በሮም መንግሥት ዙፋን ላይ ባስቀመጠኝ ቀን ቅዱስ ጊዮርጊስን ከሰማይ ሲመጣ አየሁት። በፈረስ ተቀምጦ ነበር። በቀኝ እጁ የያዘው ጦርም የወርቅ ነበር። ሊቀ መላእክት ቅዱስ ሚካኤልም በፊት በፊት ይሄድ ነበር። በራሱም የወርቅ ዘውድ ደፍቶ አየሁት። በዘውዱም ላይ 7 አክሊላት ነበሩበት። ከፀሐይ 7 እልፍ ጊዜ በልጦ ይበራ ነበር። ወደ እኔም መጥቶ ደስ አሰኝቶ እጄን ይዞ በመንግሥት ዙፋን ላይ አስቀመጠኝ። ከሰፈርም ከሰራዊቱም ፊት ለፊት ሊያዩኝ የታደሉት ብዙዎች ናቸው። በተቀደሰችው ቤተ ክርስቲያንም ውስጥ ደግሞ አይቼዋለሁ። የነፍሴንም መድኃኒት ነግሮኛል። ይህንንም በነገረኝ ጊዜ እግዚአብሔርን አመሰገንኩ፣ ሰማዕቱ ቅዱስ ጊዮርጊስንም አከበርኩት አለም። ከዚህ በኋላ ያ ኤጲስቆጶስ ወደ አገሩ ሄዶ በእግዚአብሔር ስም ለሰማዕቱ ለቅዱስ ጊዮርጊስ ያማረች መታሰቢያ የከበረች ቤተ ክርስቲያንን ሠራም። ከሞቱም በፊት በእጁ ቀደሳት። በኒቅያ ከተሰበሰቡ ከ318 ኤጲስቆጶሳት አንዱ ይህ ነው። ይህንንም ራእይ ያየ እርሱ ነው። ይህንንም መጽሐፍ የጻፈ እርሱ ነው። 75 ዓመት በኤጲስቆጶስነት ኖሮ የ118 ዓመት ሰው ሆኖ ወደ እግዚአብሔር ሄደም። የተወደዳችሁ ወንድሞች ሆይ ኃያል ጽኑ ተጋዳይ ለሆነው ለቅዱስ ጊዮርጊስ እግዚአብሔር የሰጠውን ክብር ታውቁ ዘንድ ይህንን ነገርናችሁ። ዛሬ በመላው ዓለም ሰዎች በዓሉን የሚያደርጉለት እርሱ ነው። የቀረው ክብሩ የቀረው ጌትነቱ ግን በታላቁ ንጉሥ በክርስቶስ አገር በኢየሩሳሌም ሰማያዊት አለም። አሁንም የተባረካችሁ ወንድሞች እንግዲህ ቅዱስ ጊዮርጊስ በእግዚአብሔር ዘንድ ባለሟል እንደሆነም ወደ ሥላሴም ቀርቦ ለኃጥአን ለእያንዳንዱ ዘወትር ይማልድ ዘንድ በእግዚአብሔር ዘንድ ይህንን ያህል ባለሟልነት እንዳለው አውቀን እኛም እርስ በርሳችን እየተዋደድን ለድሆች ለእንግዶች እየመጸወትን ለእኛም አማላጅ እናድርገው። ኃያሉ ቅዱስ ጊዮርጊስ በጌታችን ፊት ለእኛ ለሁላችን ይማልድልን ዘንድ መድኃኒታችን ጌታችን ኢየሱስ ክርስቶስም ይቅር ይለን ዘንድ ኀጢአታችንን የሚያስተሰርይልን ዘንድ በተሰበሰቡት ወገኖቻችንም ላይ ታናሹም ታላቁም ሕፃናቱም ሽማግሌዎችንም ባልቴቶችንም ልጃገረዶችንም ይባርክ ዘንድ
ንጽሕናን ገንዘብ አድርጎ ኢየሱስ ክርስቶስ የሰማዕቱ ክብር ተካፋይ ያደርገን ዘንድ የምንለምነው አምላካችን ኃጢአታችንን ያስተስርይልን፣ በደላችንንም ይደምስስልን፣ ስህተታችንንም ያጥፋልን። ዘመናችን ከመፈጸሙ በፊትም በጎውን ሥራ ሁሉ ለመሥራት ይርዳን። ያዘናችሁበትን ይምላላችሁ፣ ልጆቻችሁን ያሳድግላችሁ፣ ባልቴቶቻችሁንም ይርዳላችሁ፣ መንገደኞቻችሁንም በሰላም ይመልስ። የሹማምንቱን ልብ በእናንተ ላይ ያራራም። ለብዙ ዓመታት ለረጅም ወራት እየመላለሰ ለዚሽ ቀን ያደርሳችሁ። ኃጢአታችሁን ያስተስርይላችሁ፣ በደላችሁን ያርቅላችሁ፣ ነፍሳዊ ሥጋዊ ደዌያችሁን ሊፈውስላችሁ ቅዱስ ሥጋውን ክቡር ደሙን ለመቀበል ያብቃችሁ። አባቴ የባረካችሁ ዓለም ሳይፈጠር ለእናንተ ያዘጋጀውን መንግሥተ ሰማያት ትወርሱ ዘንድ ወደ እኔ ኑ የሚል የደስታ ቃል ያሰማችሁ። አምላክም በወለደች በእመቤታችን በቅድስት ድንግል ማርያም አማላጅነት አብያተ ጣዖታትን በዘጉ፣ የመናፍቃንን የከሃዲያንን ልብ በትምህርታቸው ንጹሕ ባደረጉ በጌቶቻችን በሐዋርያት አማላጅነት በጻድቃን በሰማዕታት ሁሉ አማላጅነት ከአዳም ወገን በበጎ ምግባራቸው እግዚአብሔርን አምላክ ደስ ባሰኙት በሰዎች ሁሉ አማላጅነት እግዚአብሔር ይቅር ይበለን ዛሬም ዘወትርም ለዘላለሙ አሜን። ቅዱስ ጊዮርጊስ ተጋድሎውን በፈጸመ ጊዜ እኔ ባሪያው ስቅራጥስ በተጋድሎ በመከራ ሁሉ ጌታዬ ቅዱስ ጊዮርጊስን እከተለው ነበር። ስለ ጌታችን ስለ ኢየሱስ ክርስቶስም የተቀበለውን መከራ ሁሉ ጻፍ። በዐይኔ ያየሁትን በጆሮዬ የሰማሁትን ሁሉ ጻፍኩ እንጂ በጌታዬ በቅዱስ ጊዮርጊስ ገድል ላይ አልጨመርኩም፣ ከዚያም አላጎደልኩም። በሙታንና በሕያዋን የሚፈርድ አምላክ ያውቃል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን እግዚአብሔር ምስጋና ይግባው። የእግዚአብሔር ቸርነትና ይቅርታ የአሸናፊው ተጋዳይ ሰማዕት የቅዱስ ጊዮርጊስ አማላጅነት ለዘላለሙ ይሁን አሜን። ይሁን ይሁን። ቆስጠንሊሎስ ወይም ቆስቆሎስ በሚባለው አገር ስንሄድ በወደቡ ላይ ተፈጸመም። በመንገድ ሳለን ይህን መጽሐፍ ጻፍ። የጌታችን የኢየሱስ ክርስቶስ አገልጋይ ጌታዬ ቅዱስ ጊዮርጊስ ያረፈበት ሰማዕትነቱን የፈጸመበት ወሩ በጽርሕ ጽንፍልዮ ይባላል። ይኸውም ሚያዝያ ነው። ወሩ በባተ በ23 ቀን ዕለቱም ዓርብ በ9 ሰዓት ነው። አሜን ሃሌሉያም። ይህች መጽሐፍ የጳጳሱ የአባ ሚካኤል ልጅ በሆነው በአባ ጊዮርጊስ ልጅ በታናሹ በአባ ሚካኤል አፍ ከአረብ ወደ ግዕዝ ተተረጎመች። ከግዕዝ ወደ አማርኛ ባለቃ አያሌው ታምሩ ተተረጎመ። ይህን መጽሐፍ የተረጎመን የጻፈውን ቸሩ እግዚአብሔር በቅዱስ ጊዮርጊስ ጸሎት ይጠብቃቸው። አሜን።